እንደው መቼም ትንሽም ሳይደርሳት አልቀረም። አላኩል ያህል የውጭ ተቀባይ ነች። የአይሁዳም የኦርቶዶክስም ሃይማኖት ተእስራኤል ነው የመጣው። የካቶሊክም ሃይማኖት ተእስራኤል ነው የመጣው። ይሽ ብላ የምትቀበል ሀገር ነች። እስልምናም ተአረብ ነው የመጣው።
ከኢትዮጵያ ቀድሞ ግን የተቀበለ ሌላ ሀገር የለም።
መጀመሪያ እስልምናን የተቀበለ የኢትዮጵያ ሰው ነው። በነጃሺ አማካይ ነጃሺ የተቀበሉ እዛ አካባቢ በዛ ወደ አምሃራው ሰረጸ፣ በዛው አዳረሰ ነው የሚለውና እንግዲህ የሀገራችን ሰው መልካም ሰው ነበር፣ ጥሩ ሰው ነበር። መሪያቸውም ጥሩ ሰው ነበር። መከተለኛ አሁን እንግዲህ ያ ታሪኩ የሚጠቅመ ለምንድን ነው? ነጃሺ የነበሩበትን ጠባይ ለመከሰብ ነው። ባለስልጣን የሆኑ ሰዎች፣ መሪ የሆኑ ሰዎች ያን አጥንተው ያን መከተል ነው የሚገባቸው። ህዝቡም እንደ ህዝብ መሆን ነበረበት። ተንኮልም መተው፣ ሸርም መተው፣ ተቃውሞን መተው፣ አለዛ ማወቁ ጥቅም የለውም። ለመከተል ተግባር ላይ ለመዋል እንጂ ማለት ነው።
ወይ እስቲ ውሃ እየጠጡ እንደው ትንሽ ያጫውቱኛል።
ኧረ ግድ የለም ግድ የለም፣ ይህን ያህል እኮ
ጨዋታው ደስ ይላልና ትንሽ ይነግሩናል። አሁን ስለ መቻቻል አንስተዋልና አሁን እስላም ክርስቲያኑ ተቻችሎ የሚኖርባት ዓለም ላይ እንደ ኢትዮጵያ የለም ይባላል። በተለይ ደግሞ ከኢትዮጵያም ደግሞ ወሎ ደሴ በጣም ተጠቃሽ ነው እና ወሎ ደሴ ሲጠራ ለምሳሌ መስጊድ ሲሰራ ክርስቲያኑ ገንዘብ ያዋጣል። እንደገና ደግሞ ቤተክርስቲያን ሲሰራ ሙስሊሙ ገንዘብ ያዋጣል። እና ይህን ያክል አንድ ቤት ውስጥ ባልና ሚስት እንኳን እስላም ክርስቲያን ሆነው የሚኖሩባት ሀገር ነው ይባላል። ስለዛ በደንብ ያጫው።
የመኖሩ ጉዳይ ሳይንት የምንለው ሀገር አለ። በዛ አካባቢ ነው እንጂ በሌላው አካባቢ አይገኝም። ሙስሊሙና ክርስቲያኑ ወንድማማች ነው፣ እህትማማች ነው የመኖሩ ጉዳይ የሆነ እንደሆን አሁን ለውጡ ድረስ በኢትዮጵያ ውስጥ ያለ ህዝብ ጠባው ይሄ ነው። እኔ የራሴ ወንድም ክርስቲያኖቹ ጋር ተሞሽሯል፣ ክርስቲያኖቹ እኔ ወንድም ጋር ተሞሽረዋል። የሚለየው በስጋ ብቻ ነው። ስጋ ለብቻ ያደርጋሉ እንጂ በሌላ መጫወት ነው መጨፈር ነው አብሮ። እንደው የሃይማኖትም ልዩነት የለ፣ የብሔርም ልዩነት የለ። የብሔር ልዩነት እንኳ በአማራ ክልል ዛሬም አይታወቅም። የብሔር ልዩነት አይታወቅም ነው የሚመስለኝ ዛሬም እንጂ እንደዚህ ያለ እንግዲህ አክባሪ ከቶም እንዳው ተውጭ ተሩቅ አገር ተመጣ አክባሪ ነው የሀገራችን ሰው። አሁን ተለውጥ ወዲህ ነው ይሄ ፖለቲካ የሚባል ነገር ነው እንጂ ያበላሸው። የሀገራችን ሰው ጥሩ ነው። መስጊድና ቤተ ክርስቲያን የጋራ መስራትን በተመለከተ መስጊድ ሲሰራ ክርስቲያኑ ገንዘብ ያወጣል፣ ክርስቲያኑ እንጨት ይሰጣል። ቤተ ክርስቲያን ሲሰራ ደግሞ ሙስሊሙ ይረዳል። እኛ ራሳችን ሰርተናል። የአባቴ ልጆች ቤተ ክርስቲያን ራሴ ሰርቻለሁ። ፊቀ እየቀራሁኝ ቃልቻ ሆኜ አናውቅም፣ ክልክልነቱን አናውቅም። የተረዳዳ የተዛዘነ ህዝብ ነው። ይህም ምን አበላሸው? አንዳንድ ነገሮች ጊዜያዊ የሆኑ ነገሮች መሰረት የሌላቸው ናቸው ያበላሹት። እዚህ ተዝ ሉማም የምትባል አንድ ከተማ አለች። ተዚህ ገንዘብ ረድቻቸው መስጊድ ገንዘብ ነበር አስረድቻቸው። እዛ ለምርቃት ሄድን። ክርስቲያኖቹ ምን ያቀርባሉ? እገሌ ቄስ 3000 ብር ረድቷል፣ እገሌ ቄስ ይህን ያህል ረድቷል፣ እገሌ ክርስቲያን ይህን ያህል ረድቷል ሲሉ ማርያም ቤተ ክርስቲያን 3000 ብር ረድታለች ብለው አቀረቡልን። በቤተ ክርስቲያኑ ስም። የሀገራችን ሰው የዚህን ያህል ነው ያበላሸ አበላሸው እንጂ አሁንም እዛው መመለስ ያስፈልገዋል። ምናልባት አሁን የመጣው አመለካከት አንድነት ነው። አሁን የመጣው አመለካከት መቀራረብ ነው፣ መፈቃቀር ነው፣ መረዳዳት ነው፣ መመካከር ስለሆነ ምናልባት ይሄ ነገር ፊት የተበታተነው ብዙ አመታቶች ስለቆጠሩ እንደዛው ደግሞ ይህም ሰላሙ፣ አንድነቱ፣ መተባበሩ፣ መከባበሩ እንደዛው ጊዜያት ይፈጃል እንጂ አንድነቱ መምጣቱ አይቀርም። የፊቱ ሰላም መመለሱ አይቀርም። የፊቱ መረዳዳት መመለሱ አይቀርም። ስለዚህ እኛ በሀገራችን ክርስትናና እስልምና መቀረን አናውቅም። ሙስሊሙና ክርስቲያኑ በሃይማኖት መለየት አያውቅም፣ በብሔር መለየት አያውቅም። በሀዘንም በደስታም በሰርግም በሞትም አንድ ላይ ሆኖ ተባብሮ ነው ሲሰራ የምናውቀው።
አንድ አስገራሚ ደሴ ያጋጥሞኛል። እኔ ደሴ ለስብሰባ ሄድኩ። የደሴ ጳጳስ ቀይ ናቸው፣ አረብ ይመስላሉ። እንትና ተምረዋል፣ ይሄ ግብጽ ተምረዋል። አዲያ ንግግሩን አንተ ከፈትልኝ አሉኝና ከፈኩኝ። ቅድመ አባቶቻችን አያቶቻችን አንድ ነበሩ። በሀዘንም በደስታም በሞትም በሰርግም አንድ ላይ ነበሩ። ወጣቱ እንኳ አብሮ ይሞሸራል። ተስጋ በስተቀር ሌላ ልዩነት የለንም አልኩኝ። 4 ሰዓት ላይ ሻይ ስንጠጣ ምን ጠጣሉኝና ሀጂ ተሳስተዋል አሉኝ። ምን ተሳሳትኩ አልኩት። ስጋስ ቢሆን ምን ይለየናል አሉኝ። እንዴት አልኳቸው። እናንተ ሙስሊሞቹም የምታርዱት በአላህ ስም ነው አሉኝ። እኛም የምናርደው በአላህ ስም ነው አሉ። ስጋውንስ ማን ይከለክለናል? አደማ ይሄማ ተቅድመ አያቶቻችን ታባቶቻችን እኛ ባስን ማለት ነው አልኩት። በመጨረሻው ላይ አንቱ ተናገሩ አልኩት። እኔ በፊት ሙስሊሞች ጋር እኛ አንድ ነን አሉ። ሙስሊሞች ጋር የሚለያዩት አላህ ያገባል፣ ይወልዳል፣ ልጅ አለው፣ ሁለት ነው ሶስት ነው የሚሉት ጋር ነው እንጂ እኛ ጋር ልዩነት የለንም አሉ። አረቦች አላህ አሉት፣ እኛ እግዚአብሔር አልን እንጂ ፈጣሪ ጌታ አንድ አላህ ነው፣ የማይወልድ የማይወለድ አሉ። እንዲህ አድርገው ተናገሩ። እዚህ የሞቱትን ጳጳስ ደገሙት። ስለዚህ ቤተ ክርስቲያንን ለክርስቲያን ብቻ ማናረገው አሉ። ሙስሊሙ ገብቶ ጸሎት ቢያደርግ የፈጣሪ ጸሎት ማድረጊያ ቦታ ነው። ምንድን ነው ችግሩ? መስጊድንስ ደግሞ ለሙስሊም ብቻ ማናደረገው? ክርስቲያኑ ገብቶ ጸሎት ቢያደርግ ምን ይከለክለዋል? ብለው አድርገው አስተላልፈዋል። መቼም እንግዲህ
እንደው በነገር ያስኮት እንጂ ነገርን ነገር ያነሳል። ምክንያቱም አንዳንድ ችግሮች እንደው ቢነሱ ለታሪክ ለትምህርታችንም ይሆናሉ። አሁን ሰላም መጥቷል። በተለይ ዶክተር አብይ ችግር የተፈጠረበትን ወገን አስታርቀው አሁን አንድ አድርገዋል እና ከመንግስት ጋር እንደው ችግር ውስጥ ገብታችሁ ነበረ። ያን ጊዜን እንደው ለትምህርት እንዲሆን ምንድን ነበረ ችግሩና ትንሽ እና የመጣውንም ሰላም አብረው ቢገልጹልን።
አይ እንግዲህ እኔ እንግዲህ ችግር ለመፍታት ቀደም ያለ ትምህርት አለኝ። ወደ 38 ዓመት ነው በሙስሊሙ መካከል ያለን ችግር ስፈታ የቆየሁት፣ ፈትዋ ተሰጥ የቆየሁት፣ በየክልሉ በየዞኑ በየወረዳው እየሄድኩ መንግስት ሰራተኞች ባለስልጣን እየሰበሰብኩ አስተዳደር ባለበት፣ ፖሊስ አዛዥ ባለበት፣ የደህንነት ኃላፊ ባለበት ነው ፈትዋ አድርጌ ሙስሊሙን አንድ አድርጌ የምመጣው። እዚህ መካከል የዛሬ 11 ዓመት ገዳማ በሙስሊሙ መካከል አንድነት ብዬ ጀመርኩኝ። ግን አንዳንድ አካል የተወሰነ አካል ሌላው አልጣመውም። ያንን ነገር አፈረሱት። በዛ ምክንያትም ብዙ ነገር ደርሷል። አፈረሱት፣ ተው ነው። አሁን ደግሞ ይሄ ዶክተር አብይ የሚባሉ ሰውዬ የኔ አመለካከት መልአክን በሰው ሰውሮ አንጥቷቸዋል ነው እንጂ ምለው እንጃ እንደኛ ሴት የወለደቻቸው አገራዊ በአንድ ብሔር የተፈጠሩ ሰው ናቸው ብዬ አላየውም። እኔ ለራሴ ምክንያቱም ምንድን ነው ያላችሁ እንደው ሰውየውን የሚያስመሰግነው ስራው ነው። ሰው እኮ ማመስገን አይችልም። አንድ ሰው ሰውየውን ሊያመሰግነው አይችልም።
በርቅ ፈረሱን አግድመው በዱላ ያይዱታል ሰው።